በርካታ ስራዎችን ሰርቷል።
ጥበቡ ዓለም ውስጥ ሆኖ የማያውቀው ሰው የለም።
በጣም ጎበዝ ነው። አንዳንድ የሚያስበው ነገር ራሱ ይገርመኛል።
በጣም ይቆጣል፣ በጣም ይናደዳል።
በጣም በጣም የማደንቅለት ባህሪው እሱ ነው። እንደው
ቢያንስ light ኡ እምቢ ካለው ወይ በድምፅ ያንን የሚፈልገውን ነገር ለማምጣት።
ልክ የምወደውን፣ የማከብረውን፣ የማደንቀውን ያህል ግራም ይገባኛል።
ባለሙያ የሆነ ሰው የሚቆጣው ሙያው ሲሳሳትበት።
እንዲህ ቀና ብሎ እኮ ሰውን የሚያይ አይደለም።
እንደ ቀልድ የሚያልፋቸው ነገሮች ምንም የሉትም።
ብልጭ ብላ መለስ የምትል ነገር አለችበት።
እውነትም ለጥበብ የተፈጠረ፣ እውነትም ለቲያትር የተፈጠረ ሰው ብለው ይጠሩታል።
በሚያሳይህ መንገዶች ውስጥ ስንት ነገር ትማራለህ መሰለህ። አሁን አሁን ራሱ
እንደው ደራሲው አጠገቤ እንዳይደርስብኝ ብሎ እዛ ግቢ እንዳይመጣ አስከልክሎታል።
ልክ እሱ የጨመረውን ስታይ ልክ ነበር እንድትል የሚያደርግ።
ታከብረዋለህ። ከዛ ውጪ ደግሞ ወዳጅህ ይሆናል። እውቀት አይሰስትም።
በነገራችን ላይ በጣም ከሚወዱትና በጣም ከሚያበሳጩኝ ሰዎች ውስጥ አንዱ ነኝ። ያበሳጨኛል።
በመርህ የሚመራ ሰው ደግሞ ሁልጊዜ እንዳሻው እንዳፈተተው ከሚኖረው ሰው ጋራ ሊግባባ አይችልም።
አይ አልናገርም፣ ይቅርብኝ።
አታውቀውም። እንትና አጎቴ ልጅ ነው፣ አክስቴ ልጅ፣ ጓደኛዬ ወፍ የለም።
ሙያው በጣም የሚገርም ጥልቀት ያለው ሙያ ነው። እውነቴን ነው የምልህ። እኔ አማራጮች አሉኝ፣ ለመውጣት አማራጮች አሉኝ። ፈልጌ ነው ሌላ ትምህርት የተማርኩት፣ ወደ ሌላ ነገር መሄድ ይችላል። ለእንጀራ ቢሆን የማልወጣውን እንዳልወጣ የሚያደርገኝ ሙያ ስለሆነ ነው። በጣም ጥልቀት ያለው ነው እና ማንበብን የሚጠይቅ ነው። ማንበብ አሁን ዝም ብሎ ቲያትር የሆነ አንድን ቃለ ተውኔት ዝም ብሎ እነሱ በሚሉት፣ አንዳንድ ቲያትረኞች በሚሉት ሸምድዶ መሸምደድ የሚባል ቃል የለም ቲያትር ውስጥ፣ አይሸመደድም። ውስጥ ነው ያለው። ስታነብ እንዲህ ነው፣ ወደ ውስጥ ነው የምታነበው እንጂ ወደ ጎን አይደለም የምታነበው። Character ኡ ያለው፣ ስሜቱ ያለው፣ dialogue ምንለው ራሱ ያለው ውስጥ ነው። ቃለ ተውኔቱ ከላይ የምናገኘው ጽሁፍ ነው፣ text ነው፣ ውስጥ ነው ያለው። ለዛ ደግሞ በጣም ጥልቀት ያለው ንባብ ይጠይቃል። የህይወት ልምድ ይጠይቃል። ማአት ነገር ማወቅን ይጠይቃል። በየጊዜው የተለያዩ ነገሮችን ነው የምትሰራው አይደለም እንዴ? የሆነ አንድ ታሪካዊ ሰው ልታመጣው ትችላለህ፣ ከነ ክስተቱ ከነ ሁናቴው የዛን ሰው ማወቅ አለብህ። ያለዛ ስህተት ሁሉ ልትሰራ ትችላለህ። ስታነብ ነው የምታገኘው። እዛ ታሪክ ውስጥ ጠልቀህ ስትገባ ነው እንጂ ላይ ላይ በሰሚ ሰሚ አምጥተህ ወይ የአፄ ምኒልክን ታሪክ ወይ ደግሞ የባልቻ አባ ነፍሶን ታሪክ አትሰራም። ማወቅ አለብህ፣ ዘመኑን ማየት አለብህ።
ደምህን ነው የምጠጣው። ቀዳውና ሞክረው፣ ምሬቱን ቀምሰህ አታውቀውም። እባክህ ወዲያቱ ደምህን ነው የማፈሰው እኮ ሞክረው፣ ባታውቀውም። ያንተ ሐዘን እንደ ግንድ ሆኖ የኔ እንደ ተቀጥላ ሊጣልበት አንተ ጥላ እንኳን አንድ አንተ ይቅርና ሰባውን ቢፈቀፈቅ የኔን መውደድ አይወዳትም፣ የኔን ቁስል አይቆስላትም፣ የኔን ሞት አይሞታትም፣ የኔን እጦት አይወጣትም።
Serious, on time፣ በስራም ላይ በምንም ቀልድ አያውቅም። That's why he is successful። ለዚህ ነው successful የሆነው። ይሄንን አጠንክሮ መቀጠል አለበት ብዬ ነው የማስበው። አለበለዛ ሁሉም ድርሻውን አክብሮ ሊሰራ የሚችልበት atmosphere ይጠፋል። የሙያው ethics ይበላሻል።
በለውና የመጣው ይምጣ፣ አርሶም ቂጣ ነው ሸምቶም ቂጣ፣ ዝርዝር ያለው እንደ ጎመን ዘር፣ በለውና ደሙ ይንዘርዘር። የእናንተ ወንድም ያረኛው ምሳ ያርበደብዳል ገና ሲነሳ።
እኔ በነገራችን ላይ እንደው ካልቸገረ በሰዎች ላይ ምስክርነት መስጠት ማለት ራስህን ለዛ ነገር መክፈል ማለት ነው። እኔ ለተሻለ መክፈል እፈልጋለሁ። አሁን በነገራችን ላይ እኔ ስለጠራኸኝ ነው እንጂ ብዙ የእሱን ተማሪዎች ብትጠራቸው ደስ ብሏቸው ይመጡ ነበር። ብዙዎቹ ስለተሻለ አሰፋ መናገር ብዙዎቹ ይፈልጋሉ። እኔ ለዚህ ነው እድል ስላገኘሁ የምልህ። ለብዙ አስተማሪዎች እንደዛ አይነት አይደሉም።
እሳቸው እንኳ አስቸጋሪው እልህኛው ሰው እንዳይቸገር ሀገር እንዳይጎዳ ብለው የ40 ዓመት ደበኛዬ ነው ከሚሉት ጋር ለመታረቅ ሲፈቅዱ ይቅርታ ለመጠየቅ የእናንተ ምንድን ነው ሽር ጉዱ? ኋላ ነገሩ ቢበላሽ በእናንተ ነው ሰው ፍርዱ።
ይፍረዳ ይፍረድ። እኔ ደንታለኝ። ቆይ እኔ በሆንኩኝ የእሳቸው እብሪት ተበዳይ። አዎ አዎ፣
ይፍረዳ ይፍረድ። በሰው ቁስል እንጨት ስደድበት።
የለም የለም፣ አንተ ዝም በል። እንዲህ አይባልም። ምን ይላል ይሄ?
የራሱን ኮተት ይዞ የሚመጣ መምህር አይደለም። ሲመጣ ጥርት ብሎ የሚያቀርበውን አውቆ ለተማሪው ምንድን ነው የምሰጠው ብሎ ወስኖ የሚመጣ መምህር ነው። ከዚሁ ጋር ተያይዞ አንተ ጓደኛ ሆንክ፣ አብሮ አደጉ ሆንክ፣ ምንም ብትሆን ተሼ ለአንተ ምንም ነህ፣ ምንም ነህ። ይሄንም በምን በትምህርት ብቻ አይደለም። ለምሳሌ እኔ ስማር መፍጋት ያለብኝን ደም እንድሰጥ አድርጎ ነው። ይህ ጓደኛ ስለ ማኩረፍ ካለበት ካልሰራው መስጠት ያለበትን ነጥብ ቁጭ አድርጎልን ነው። እንዲህ ብሎ ነገር የለም፣ አይደራደርም። በእውነት የማይደራደር ሰው ነው።
ላቋርጥሽ አልፈልግም። እንገናኛለን። ምናልባት ነገም ሊሆን ይችላል።
ተሻለ በቃ ለሁሉም ነገር የተመቸ ነው። አሁንም እንኳን የሆነ መንገድ ላይ ስንገናኝ ትንሽዬ ነገር ካወራው ወይ የሆነ ጨዋታ ተነስታ እሷን ካወራ የሚስቀው አሳሳቅ ምናምን በቃ ያ ግዙፉ ተሻለ አይመስልህም። ግዙፉ ተሻለ ማለት ያንን ሁሉ ነገር የሚያውቀው ተሻለ አይመስልህም። ቅልል ነው የሚልህ፣ ደስ ይልሃል። ደግሞ እንደዚህ ነው ባለሙያ፣ እንደዚህ ነው። አለበለዚያ አሁን እንደ ዳይሬክተር ክብድ ስትል ሀሳብ እንኳን ለመስጠት ይከብደዋል። ተዋናይ ሀሳብ ኖሮት ምርጥ ሀሳብ እንኳን ኖሮት ይከብደዋል፣ ይጋረድበታል። ተሻለ ግን በቃ ቅርብ ስለሚልህ comment ን ይሰማል። ምርጥ ከሆነ ያንን comment አሳድጎት ይመጣል፣ ስራው ይሰራል።
እንደዚህ አይነት ሰው ነው። አይደለም በስራ አጋጣሚ class አካባቢም እንደዚህ አይነት ባህሪ ያለው፣ class አካባቢ እሱ የሚያሰራን production አለ። 10 ደቂቃ 5 ደቂቃ አርፍደህ ከመጣህ ትጣላለህ ከእሱ ጋር። ከዛ ባለፈ ደግሞ ካንተ የሚጠበቅብህ ወይም ደግሞ እሱ የሚጠብቀው ሙያውም የሚጠብቀው ዝግጁነት አለ። Character ህን ገጸ ባህሪን አጥንተህ ተዘጋጅተህ ካልመጣህ ይጣልሃል፣ በጣም ይጣልሃል። እና በዚህ ይመስለኛል ተሼ አስቸጋሪ ነው የሚባለው። እሱ ጋር cast ወስደህ ወይም ደግሞ ለመስራት አብረኸው የምትሄድ ከሆነ ይህንን አውቀህ መግባት አለብህ። ካልሆነ አይታገስም።
ይኸው ይረፉት። ይሄን ነበረ ማለት የፈለጉት። ከዳስ ያለው ሰው እንዳለ ንቅል ብሎ ወጣ። ሰውየውን ሲያይ ነዋ። እግዜር ይሎት፣ አድባር ይፍረድቦት። ወይኔ ወይኔ ውርደቴ፣ ወይኔ እድሌ፣ በኖርኩበት ተከብሬና ተወልጄ እንዲህ ቀባሪ አሳጡኝ በሀገሬ።
እባክሽን ኧረ እባክሽን እባክሽን ተረጋጊ፣ ይኸው ተረጋጊ እባክሽን።
ወይኔ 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 ምኑ ተረጋጋሁት። እግዜር ይሎት፣ አምላክ ይፍረድቦት።
በስራ እንገናኛለን። እሺ ቤተሰብ ብለን እናስበው። ከተማሪዎች ጋር ሳይግባባ ቀርቶ ክፍል ውስጥ ግን ያልቃል እዛው። ውጪ የሚከተል ባህሪ የለውም። ውጪ ይዞ የሚሄድ ነገር የለውም። እናውቃቸዋለን ብዙ መምህራኖችን ተከትሏቸው የሚሄድ የክፍል ስሜታቸው ውጭም ሲያገኙ የሚቀጥል አይነት መምህሮች አይተናል። በጣም መልካም መምህራን እንዳሉን። ተሽ እንደዛ አይደለም። ስራ ላይ ስራ ነው። በቃ የስራ relationship አለ፣ ስራን ትሰራለህ። ትምህርት ቤት ውስጥም እንደ መምህር መምህርህ ነው። ውጭ ደግሞ እንደ ጓደኛ፣ እንደ አባት፣ እንደ ታላቅ ወንድም፣ መልካም አባት፣ መልካም ወንድም፣ መልካም ጓደኛ ነው ተሽ። እና አይተው ከሆነ እንትን ግሩፐኛም አይደለም ተሽ። የሆነ እንትን የለውም፣ የሆነ ሰፈር የሆነ ስብሰባ ምናምን የለውም። ራሱን ችሎ ነው የምታገኘው ሁሉም ጋር። እና መልካም መምህር መሆን የሚችል ሰው ነው ተሽ።
ዝግጅት ላይ ነፍሱ በጣም ስለሚመሰጥ ሊናገርህ ይችላል፣ ሊቆጣህ ይችላል ምናምን። እንዳልኩ አሁን ለምሳሌ ህንደኬን ስንሰራ እስከ መጨረሻው ሰዓት እየተጣላን እየተጨቃጨቅን ማለት እየተጨቃጨቅን ከግማሾቹ ጋር ሳይነጋገር ምናምን ነው የሰራው። ልክ perform ተደርጎ ሲያልቅ ግን ማታ የነበረው የተሺ ስሜት በጣም ይገርምህ ነበረ። መጥቶ የተናገርኳችሁ እኔ አላቅም ማን እንደሆናችሁ፣ የተናገርኳችሁ፣ የሰደብኳችሁ ምናምን ስሜታዊ ሆኜ ምናምን ያልኳችሁ sorry፣ ስራው እንደዚህ እንዲያምር ነው። በቃ ሌላ ነገር አይደለም። ስለዚህ ሌላ personal ጥላቻ የሆነ ነገር ኖሮብኝ ምናምን አይደለም። ስራውና ስራው ነው። ስራውን ደግሞ ይሄው በመጨቃጨቃችን ጠንክሬ በመያዜና ከእናንተ ጋር challenge በመደራረጌ ጥሩ አድርጋችሁ ነው የሰራችሁት። ስለዚህ sorry የተቀየማችሁ ካላችሁ፣ የደነገጣችሁ ካላችሁ ይቅርታ ብሎ ነው የዘጋ ነው። ስለዚህ ስራ ላይ ስራ ነው ማለት ነው። አስተማሪ ሲሆን አስተማሪ ነው ማለት ነው። እንደ ጓደኛም ስትቀርበው ደግሞ በጣም አብረህ የምትቃለደው፣ የምታወራው፣ የምትጫወተው አይነት ሰው ነው።
ለዚህ ነው ዶክተር ቃላብ ነው ቃላባይ የምትይው መኪና ነገር ነው የቆመው እያልሻት ማለት ዛሬ አንድም ሰው እንዲረብሸኝ አልፈልግም። እያልሻት ነው።
ነይ ትትዬ፣ የኔ ቆንጆ እቃዎችሽን ያዥ።
አንቺ እዚህ ቆይ፣ ሰማናት ገብቶ እጇን ቀምስና አስረክባት። እሺ እንጂ አስረክቢያትና።
እንደው ምን ትመኛለህ ምናምን ብትለኝ በእርግጥ ባህሪ ነው፣ በቃ ባህሪው ነው። በቃ ለምሳሌ አንዳንድ አስተማሪ ገብቶ ተማሪዎቹን አሳስቆ እውቀት አሪፍ ነገር ሰጥቶ ምናምን የሚሄድ አለ። ተሼ የሚፎግር አስተማሪ አይደለም። ለምሳሌ የተለያየ ቦታ high school ም ኮሌጅም ምናምን ስገባ አንዳንድ አስተማሪ ሳይዘጋጅ ይመጣና ፎግሮ ምናምን ይሄዳል። ተሼ ጋር እንደዚህ የለም። ሁሌ ተዘጋጅቶ ነው የሚመጣው፣ ሁሌ ተዘጋጅቶ። ስለዚህ እንደውም ከፍ ማለት መቻል አለብህ የእሱ principle። እኔም አምናለሁ። ተማሪ እኔ ሳስተምር ተማሪ ካልበለጠኝ እኔ ቀሽም ነኝ። ቀሽም አስተማሪ ነው። በቃ አለቃ አንተ እንድትሻለው አርጎ ምናምን ካለና ሁሌ ተኮፍሶ ወይ ምናምን እንድትፈራው ካረገ ቀሽም አለቃ ነው ለእኔ። እና ተሼ ከፍ እንዲሉ ስለሚፈልግ ይመስለኛል ይሄ ባህሪው። በተረፈ በጣም ይወደዋለሁ።
አሪፍነቱ እኮ ምንድን ነው? ከባዱን ነገር ሰርቶ ማሳየቱ ነው። ሌሎች ያልሰሩት ለምንድን ነው? ስለሚከብድ ነው። ለምንድን ነው ሌላው ያልቀጠለው? ስለሚከብድ ነው። ገብቶሃል አይደለ? መድረክ በራሱ የራሱ ጣጣ አለው። ከዛ በኋላ ደግሞ ስትወጣ የራሱ የመቅረጽ እና እንደገና ደግሞ ፊልም ምናልባት እንደ ፊልም ላታየው ትችላለህ። ከዚህ ጋር ተያያዥነት ስላለው character ም መጠንቀቅ አለብህ። እዚህ ጋር ያንን character እዛ ላይ ፊልም ላይ አይተው ሌላ ከሆነብህ አይሆንም። ስለዚህ ጥንቃቄ ማድረግ አለብህ። እዛ character ላይ፣ እዛ ገጸ ባህሪ ላይ የዚህንም ስብዕና እዛም ላይ ያለውን ስብዕና በደንብ ካልተሰራ በስተቀር ዝም ብለህ ለመስራት ፊልም አታስገባውም። ያ ስለሆነ ስለሚከብድ ብዙ ጊዜ የሚከብድ ነገሮችን እንኳን አናደርግም አይደል? አድንቀህ wow ብለን ዝም እንላለን። ቢቻል አሪፍ ነገሮችን ብንሰራ አሪፍ ነው እና እንዳልኩ ነው እንደተባለው የመጀመሪያው እሱ ነው። ሌሎችም ነገሮችን ደግሞ አሁንም ሌላ ነገር ቢሰራ ደግሞ ሌላ የመድረክ directing ቢሰራ ከዚህ የበለጠ ነገር እንደሚያሳየን ተስፋ አለኝ።
እጄን ሰጥቼ መጣሁ ልላቸው፣ ምነው ፈጣሪ፣ ምነው ፈጣሪ ጨከንክብኝ፣ በዚህ በአጉል ዕድሜ ቀጣኸኝ፣ ጣሬን ሰቀቀኔን መከራዬን በቁም የምታሳየኝ፣ ወይ ባርነት መበደል የሚችል አንጀት አልሰጠኸኝ። እጅህን እጅህን ስጥ ተባልኩታ።
እሱ strict ነው፣ በ life ኡም ነው by the way በራሱ እንትንም ነው። እና የመርህ ሰው መሆን ደግሞ ከባዱ ነገር ነው ለብዙ ሰው። በመርህ መመራት እኮ ከባድ ነው። እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እዚህ ጋር እገኛለሁ፣ እዚህ ጋር አልገኝም ብለህ ራስህን በመርህ አስቀምጠህ በዚህ ጊዜ እማራለሁ፣ በዚህ ጊዜ እዚህ ደረጃ ላይ ደርሳለሁ ብሎ he is the first doctor። ይሄ እንደዚሁ የሚመጣ አይደለም። Commitment ይፈልጋል፣ principle ይፈልጋል፣ ሙያውን መውደድ ይፈልጋል፣ የራስ እቅድ ይፈልጋል። የአጭር፣ የመካከለኛ፣ የረዥም ጊዜ እቅድ ይፈልጋል እና ይሄንን ያሳካ ሰው ነው። ይሄንን በማሳካቱ ሁላችንም እንኮራበታለን።
በእውነት እውቀትህን እግዚአብሔር ይባርክልህ፣ እግዚአብሔር ይጠብቅልህ። ብዙ ተማሪዎችን ለማውራት እድል አግኝቻለሁ እና ሁሉም በአንድ ድምፅ በአንተ ባለሙያነት ምን ጊዜ የሚስማማሉ። ይሄ ደግሞ ስለሰጣቸው ነው፣ ትክክለኛን እውቀት ስለሰጣቸው እነዛም መመስከር ግድ ስለሆነባቸው ሁሉም በአንድ ድምፅ ነው የሚመሰክሩትና ይሄ ሙያህን የማስተላለፍ ሳትቆጥብ ለትውልድ የምታስተላልፈውን ነገር እቀጥልበት እላለሁ ተሼ። ሌላው እንግዲህ እኔ እናንተን አንድ ጊዜ ያው መንገድ ላይ አግኝተኝ ወይ አንተ ከዚህ ሙያ ውጣ ወይ እኔ ልውጣ ያልከው ሁሌ ነው የሚያስቀኝ። ምክንያቱም ያው አንዳንዴ ተማሪዎቹ paper ይሰሩና ለተሻለ ወርቁ ብለው እንትን ይላሉ እና በዚህ ተሼ ብዙ ጊዜ አንድ ጊዜ እንደውም ቲያትር ራስ ቲያትር ይመስለኛል ፕሮግራም መሪዋ የዚህ ቲያትር ዳይሬክተር ተሻለ ወርቁ ስትል ግማሽ መንገድ ደርሶ ተመልሷል። እና ወይ ውጣ ወይ አንተ ውጣ ወይ እኔ ልውጣ ያለው መቼም አረሳውም።
ኧረ አላስጠበቅሽኝም። ምንድን ነው እንዲህ ያሮጠሽ?
ስቆይብህ ጥለኸኝ የምትሄድ መሰለኛ።
እንዴ ቆቅዬ፣ አባይ ሁለት ጊዜ ሞልቶ ሁለት ጊዜ እስኪጎድል ድረስ ቢሆን እዚቹ ቆሜ እጠብቅሻለሁ እንጂ የት ሄድብሻለሁ? ቆቅዬ ነግሬሽ የለ አማልክት አንቺን ለእኔ ስለሰጡኝ በቀኝ እጄ ጨረቃን በግራ እጄ ፀሐይን የጨበጥኩ እንደሚመስል። ምን ነው?
ቄድሮስ ያህል ባለፈው እኮ በቀኝ እጅ ፀሐይ በግራ እጅ ደግሞ ጨረቃን ነበር የጨበጥካቸው።
አዎ፣ ዛሬ ግን አዟዟ ለምን አትይኝም?
ለምን?
በአንድ ጎንሽ ብቻ እንደ ለጋ ቅቤ እንዳትቀልጪ።
እኔ ግን እንደምረዳው ግን የሁሉንም እርግጠኛ ባልሆን ብዙ ተማሪዎቹ ጥሩ ሲባል የሚጠሩት ሰው ነው። ግን ምንም በቃ ፊት ላይ ያለ ሰው አይደለም ተሻለ። እና ማንም ሰው እኔ አልኩ እኮ አሁን ለምሳሌ እኔ አሁን እሱ ሲያስተምር ብገኝ ብል እና አሁን ቢያስተምር አይ ሊማር ነው የመጣው አሁን እሱ መጠየቅ የለበትም ብሎ እንደማይተው አውቃለሁ። እስቲ ቴዎድሮስ አንተ እንዴት ነው የምታየው ቢለኝና ባልዘጋጅ እኔ መናገር ያለበትን ነገር ይናገራል እንጂ እሱ እኮ የኔ ተማሪ አይደለም ምን አይደለም ምን አገባኝ የሚል ሰው አይደለም። እና የማትፈልጋቸው ነገሮች ቢኖሩት እንኳን ፈልገህ የምትቀበለው ሰው ነው ብዬ ነው የማስበው።
እኔ እድለኛ ነኝ አንተን በማግኘቴ። ምክንያቱም እንዳንተ አይነት አዘጋጅ ስራዎቼ አገኙ ማለት ወደ ምን ያህል ከፍታ እንደሚሄዱ አምናለሁ፣ አውቃለሁ። ስለዚህ በዚህ ደስተኛ ነኝ። ተሽዬ የምትወደው ልጅ አለህ፣ ጥሩ አባት ነህ፣ እንዴት አድርገህ እንዳሳደግከው አውቃለሁ። ልክ እንደ ልጅህ ነው ተውኔቶችንም ከፍ አድርገህ የምታዘጋጀውና ወደፊት ስራዎችም ከፍ ብለው ልጅህም ትልቅ ደረጃ ደርሶልህ ያሰብከው ሁሉ እንደሚሳካ አምናለሁ። የበለጠ ወደዚህ ጥበብ እንደምትመጣም ከእግዚአብሔር ጋር እርግጠኛ ነኝ፣ በግሌ አምናለሁ። እንኳን ደህና መጣ። እድሜና ጤና ይስጥልኝ ተሼ፣ አመሰግናለሁ።
ሁሉም ያውቃል። የኪነ ጥበብ ባለሙያው በሙሉ የተሼ ያንተን ብቃት ያንተን አቅም ያውቃልና አይኖ በተለያዩ ቢሮክራሲዎች እንደምትበሳጭ፣ ስሜትህ እንደሚጎዳ፣ እንደምታዝን አውቃለሁ። ነገር ግን ደግሞ ሙያው በጣም ይፈልግሃል። ዩኒቨርሲቲ ልጆችን ከማፍራት ከማስተማር በዘለለ ወደ ቲያትር ቤት ብቅ ብለህ ያንተን ዝግጅት በተግባር የምናይበትን መንገድ እንድትፈጥር እንፈልጋለን።
ዮሴፍ በጣም አመሰግናለሁ። እንደው አንዳንዴ በቃ ጥቅም አለው ብለህ መተህ ስለጠየከኝ፣ መታየት አለበት ብለህ መተህ ስለጠየከኝ ትልቅ ክብር አለኝ። ምናልባት በሬን ካንኳኩ በጣም ጥቂት ሰዎች አንዱ ነህ። እንዳልኩ ነው። እኔም አልፈልግም የመታየት እዩኝ እዩኝ አልፈልግም። ሚዲያ ላይ እንደውም አሁን በቅርቡ ነው መውጣት የጀመርኩት እንጂ አልወጣም። አይም እንደው የሚታይ ነገር አለህ፣ እኔም ላይህ ይገባኛል ብለህ መጥተህ ስለጠየቀኝ በጣም ነው የማመሰግነው እና በርታ፣ መልካሙን እመኝላችኋለሁ። አጠቃላይ crew ውን ትልቅ ምስጋና ላይ ለዛ ሁሉ።
እናንተም በትዕግስት እስከዚች ደቂቃ ድረስ ስለጠበቃችሁን ከልብ ከልብ ነው የምናመሰግነው። ሳምንት እንገናኝ። መልካም ሳምንት።